ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? እነሆ መንፈሳዊ እንግዶች በሚለው መርሃ ግብሬ ላይ ዛሬ በርዕሱ ላይ እንዳያችሁት ዘማሪት የትምወርቅ በእንግድነት ቀርባለች። ስለ ሕይወት ልምዷ አጠቃላይ ያላትን ታሪክ ትነግረናለች። እጅግ በጣም ብዙ የምንማርባቸው ቃሎች፣ አንደበቶች እናገኛለን። እግዚአብሔር ከኛ ጋር ይሁን። መልካም ቆይታ። እንዴት ነሽ የትም እህቴ? ሰላም ነሽ ወይ?
እግዚአብሔር ይመስገን ደህና ነኝ። በጣም ደህና ነኝ።
አለን። ዘማሪት የትም ወርቅ ከነ ማዕረጉ አይደለ? ሌላ የተሰጠ ማዕረግ ካለ የለም አይደል?
አይ ይሄንንም አልቻልንም። በጣም እንኳንስ ከባድ ነው። አዎ፣ ዘማሪ የሚለውም ለራሱ ከብደኛል።
አልተቻለም አይደል?
አቅም የለኝም።
አዎ፣ ከባድ ነው፣ ኃላፊነት ነው። By the way መምህር፣ ዘማሪ፣ አገልጋይ መባል በጣም ትልቅ ነገር ነውና በእውነት ከእህቶቻችን መካከል በተለያዩ አይነት የመዝሙር እንቅስቃሴዎችም ሆኖ በመዝሙር አገልግሎቶች ውስጥ አንቺን በዚህ መልኩ በማየቴ ደስ ብሎኛልና ከአንቺ ብዙ ነገር እንደምንማር ተስፋ አደርጋለሁ።
እውነት ነው። በጣም።
ከበፊት ምናልባት እኔ 20 ዓመት አውቅሻለሁ። እንግዲህ አዎ፣ የካ ሚካኤል።
አዎ፣ የካ ሚካኤል።
እንግዲህ በአገልግሎቶችሽ መዝሙርሽን እያዳመጥኩ ነው ያደግኩት። አጠቃላይ በጥሩ አይነት መንፈሳዊ ምግብ ነው ያሳደግሽን እና አሁን ደግሞ በቅርቡ ደግሞ የኔ መዝሙር ሰርተን ለሕዝቡ አቅርበናል እና ከአንቺ ጋር በመስራቴ በጣም ደስተኛ ነኝ።
እኔም ደስተኛ ነኝ፣ እግዚአብሔር ይመስገን።
እስቲ ወደ ቀደመው ታሪክ እንምጣና ወደ በገና እንዴት መጣሽ? ከበገናው በፊት ያለውን እስቲ እንየው። በገና ለመደርደር ያነሳሳሽ ምንድን ነው? የቀደመ ህይወትሽ እንዴት ነበር?
ወደ በገናው ስንመጣ በገናን ያው በዋናነት የእግዚአብሔር ፈቃድ ይሆንና ግን እድሉን ያገኘሁት በአጋጣሚ ነው። በአጋጣሚ ጎላ ሚካኤል የሰራተኞች ጉባኤ የሚባል አለ። መምህር ዘበነ በዛ ጊዜ ያስተምር ነበር። እዛ ላይ አገልግሎት ልሰጥ እንዲሁ ዘምራለሁኝ። ሲሄድ ሌላ ቤት በገና ደርዳሪ ሶስና ገብረ ኢየሱስ የምትባል ስታቀርብ አግኝቼ በገና በጣም ድምፁን ወደው ስለነበረ በልጅነት የሰንበት ትምህርት ቤት ውስጥ ስማር እሷን ጠየቅኳት። ቀጠሮም አልተሰጣጣንም። ተያይዘን ወደ እሷ ቤት ይሄድ ነው። የአባቷ በገና በጣም የለመደ በገና ድምፁ ደስ የሚል በገና ነበር። በሱ ሞከርኩት። እውነትም የእግዚአብሔር ፈቃድ ስለሆነ ነው መሰለኝ እንዲህ አድርጊም እንዲህ አድርጊ የሚል ነገር ብዙ አልፈጀባትም። የተወሰነ ቀን ብቻ አሳየችኝ። እየተመላለስኩኝ ከእንግሊዝ ኤምባሲ አዲሱ ገበያ ጽዮን ሆቴል የሚባል ሩቅ ነው እሄዳለሁ። በጣም ፍላጎት ስለነበረኝ የተወሰነው መንገድ በእግሬ እሄዳለሁ፣ የተወሰነው መንገድ በትራንስፖርት እያቋረጥኩኝ እየሄድኩኝ በጣም ትንሽ ጊዜ አሳየችኝ። በጣም በቃ አንቺ ትችያለሽ፣ የአባዬ ጸሎት ይረዳሻል አምናለሁ አለችኝ። እንደተባሉ እግዚአብሔር ፈቀደልኝና ቻልኩት በትንሽ ጊዜ።
እሷ የመዘመር ፍላጎት አልነበራትም?
ትዘምራለች፣ ካሴትም አላት እኮ ሶስና ገብረ ኢየሱስ አሁን በውጭ ዓለም ነው ያለችው። እዛ ናት። ብዙ እንደዚህ በገናውን አገልግሎት አሁን አትታይም። በጣም በቃ የሚቆጨኝ ነገር ነው እና ትችላለች። በዛን ሰዓት ትዘምር ነበር። ስትዘምርም ነው ያገኘኋት።
በጣም ጥሩ። ስለዚህ ወደ በገናው የመጣሽው በዚህ አይነት መንገድ ከሆነ ልትለምጁ አልተቸገርሽም። ቶሎ ነው ጓደኛ ያደረግሽው፣ ቶሎ ነው የተዋወቅሽው።
አዎ፣ አብረን ብዙ የጀመሩ ነበሩ። ታሳይ ነበር እሷ ለተወሰኑ ልጆች፣ በተለይ ለሴቶች። ምክንያቱም ሴት በገና ደርዳሪ አይደለም ወንዶች ብዙ አልነበሩም በወቅቱ፣ በጣም ትንሽ ነበር። እነ መጋቢ ስብሐት እና አቶ አለሙ ዋጋ እነሱ እነሱ ነበሩ በዛን ጊዜ እና ትልቆቹ already የሉም፣ እያለፉ ነው። ተተኪም ብዙ አልነበረም። እኛ ግን አጋጣሚ ሆኖ ሴት እኔና እሷ፣ ሌሎች ደግሞ አብረው የሚማሩ ዘማሪት መሰረት ማሞ፣ ጥሩዬ ኃይለማርያም አሁን ሳውዝ አፍሪካ ትገኛለች። እሷም እንዲሁ እያገለገለች እያስተማረች ትገኛለች። እነሱ እነሱ ነበርን በዛን ሰዓት አንድ ላይ የምንማረው። እኔ ግን በጣም በደንብ አድርጌ ተግቼ በጣም ያው ለዚህ አድርሼዋለሁ። እግዚአብሔር ፈቃዱ ነው።
በጣም ደስ ይላል። አሁን ባለሽበት ደረጃ ጳጳሳት ራሳቸው አንዳንድ ፎቶዎች እያየሁ ነበርና ምዕመናን በዚህ አጋጣሚ እንደምትመለከቱት ጠርተዋት አጠገባቸው ሄዳ በመዝሙር ታገለግላቸዋለች እና ያለችበት ሁኔታ በጣም ደስ ይላል። በገና ምን አይነት ድምፅ ነው? ምን አይነት ሰዎች ናቸው የሚፈልጉት?
በገና ድምፁ መሳጭ ነው። ወደ ልብ የሚያንኳኳ ነው። ዝቅተኛም ነው የድምፁ መጠን። በደንብ ተግተህ እንድትሰማው ያደርግሃል። ግን የበገና ታሪኩ በቅዱሱ መጽሐፍ ላይ እንዳነበብኩት በዚህ በመጽሐፈ ሳሙኤል ምዕራፍ 16 16 ላይ በሳኦል ላይ የነበረ መንፈስን ገለል ያደርግ እንደነበረ፣ በገና የሚደረድር ሰው ፈልገው አምጥተው ዳዊት በገና በሚደረድርበት ጊዜ በሳኦል ላይ የነበረ መንፈስ ገለል ይልለት እንደነበረ፣ ወደ ልቡ የሚመለስ እንደነበረ ያየሁበት ሂደት አለ። ስለዚህ በገናን የሚወዱ ሰዎች በብዛት የሚፈለግበትን ቦታ አሁን ከቤተ ክርስቲያኗ ዝማሬ ውጪ እንደዚህ ህሙማኖችን በተለይ መንፈሳቸው የተጨናነቀ ሰዎች ጋር በገና ትልቅ አዛውንቶች ጋር የሄድኩኝ አቀርብላቸዋለሁ። በደንብ ያረጋጋቸዋል፣ ያጽናናቸዋል፣ ወደ ልባቸው ይመልሳቸዋል፣ ከእግዚአብሔር ጋርም ይገናኙበታል እና የበገና ድምፁም አቅሙም እንዲህ እንደምናስበው አይደለም። በመጽሐፍ ላይ በደንብ ሲነበብ በደንብ ነው የሚገለጸው። አሁን እንደነገርኩህ ነው።
ቶሎ ከልብ አይወጣም። ይዘሽው በውስጥሽ በገናውን አቆመሽው እንኳን ውስጥ ይደረድራል። ውስጥ በኩል ድምፁ ይሰማል፣ አይረሳም ይባላል እና የታመሙ ሰዎች ይጽናኑበታል የሚለው ነገር እንዳለ ሆኖ ብዙ ጊዜ አሁን አንቺ የምታገለግያቸው አገልግሎቶች በገናውን ለአውደ ምሕረት ለጉባኤ ብቻ ሳይሆን በጣም ለተጨነቁ ለታመሙ ሰዎች እንዲሁም ደግሞ መንፈሳቸው ለተረበሹ ሰዎች ማቅረብ ከሆነ ይሄንን የበገና አገልግሎት እህቶቻችን በአሁኑ ሰዓት ነው እንግዲህ በጣም ተነሳስተው መማር የጀመሩት እንጂ በፊት በጣም ጥቂት ነበራችሁ፣ አንቺና እንደምትይው እህቶችሽ ማለት ነው። ለዘፈንም ለምንም አይጠቀሙበትም። ለየትኛውም ነገር መጠቀም አይፈቅድም፣ ራሱ ድምፁ ራሱ አይፈቅድላቸውም። እና የሚደረድረው ሰው ከበገናው ጋር ጓደኛ የሚሆንበት እንትኑ ስሜቱ እንዴት ነው? ለምሳሌ ይሄን ከያዘ ይሄን መደርደር ከጀመረ በኋላ ህይወቱ እንዴት ነው?
በጣም የተረጋጋ ህይወት ነው የሚያመጣው። የተረጋጋ ህይወት። እኔ እኮ በአካባቢዬ ላይም በሌሎችም ቦታዎች ላይ በገናን የሚደረድሩ ሰዎች ሳይ በጣም በስነ ምግባራቸው የግብረ ገቡ ሁሉ ተዋህዷቸው ዝቅ ብለው በትህትና የሚሄዱ ሰዎች ናቸው የማይባቸው። ምክንያቱም መንፈሳዊ አገልግሎት የሚሰጥበት የዜማ እቃ ስለነበረ፣ የምስጋና እቃ ስለነበረ። ምስጋና እኮ ብዙ የተንቀዠቀዠ ነገር አይደለም። በልብህ ይዘኸው የምትሰጠው ስጦታ ነው። ስለዚህ ምስጋና ስለሆነ በበገና የሚሰጠው ብዙ የተዋከበ ነገር አይታይበትም። ወደ ሙዚቃውም ዓለም አዋህዶ ለመስራት ከዚህ በፊት እንደተሞከረ ጥናቶች ይናገራሉ። ግን አልቻሉም። እንደነኛዎቹ ተዋክቦ መስራት አልቻለም እና እርጋታ የሚፈልግ የዜማ እቃ ነው። ቅዱስ እቃ ነው የሚለው ከዋሽንትም ጋር ከመሰንቆም ጋር አዋህዶ መስራት ይቻላል። አዎ በቃ የራሱ የሆነ ውበት አለው። ብቻውን ሲሰማም አለው፣ ተዋህዶም ሲሰማ አለው። ከዘመናዊው የዜማ እቃ ጋር አለማድረግ ነው እንጂ ቤተክርስቲያን በምትገለገልበት የዜማ እቃ ውስጥ ከመሰንቆ ጋርም ከዋሽንትም ጋር እኔ ለምሳሌ አዋህጄ ሰርቻለሁ። አዎ የሚጠላ ነገር አይደለም።
በጣም ስለሚከብድ እንዴት ሰራሹ ብዬ እኮ ነው ገርሞኝ።
መሞከር ነው። እኔ ብዙ ጊዜ እሞክራለሁ። በዚህ ቀን የደረስኩት በማየት በመጠየቅ በመሞከር ነው። ዝም ብሎ ይሄ መሰረታዊ ትምህርቶች እንኳን አልተማርኩም። እውነት ለመናገር ይሄ ነው ቅኝት፣ ይሄ ነው major፣ ይሄ ነው ተብዬ ያልኩት ነገር የለም። በመስማት ነው። ስቱዲዮ ውስጥ ስራዎችን ከበሮ ስለምሰራ በዛ ልምምድ ውስጥ ጆሮዬ ነው ዝም ብሎ የለመደው። ሲበላሽም አውቃለሁኝ፣ ሳይበላሽም አውቀዋለሁኝ። በደንብ አዎ በደንብ ነው የሚገባኝ፣ አውቀዋለሁኝ።
ቅኝቱ ሲፈርስ ማለት ነው።
በቃ በደንብ ሙሉ ሆኜ የምሰራበት አጋጣሚ አለ። መድረኮችም ፕሮግራሞች ላይ የተወሰነች ነገር ደግሞ እንደተጓደለች የማውቅበት አጋጣሚዎች አለ። ለምታስተካከልበት time ብዙ የለም። በተለይ አውደ ምሕረት አገልግሎት ሲሆን አንዳንዴ ውክብ የሚል ነገር አለና ግን እንደምንም አንዷ ስትፈርስ አብሬ እየፈረስኩ እሰራለሁ እንጂ እኔና በገናው ተለያይተን እንዳንሰራ ጥረት አደርጋለሁ። እንደምንም ይሄ በመለማመድ ያመጣሁት ስለሆነ።
እስከ ውጭ ሀገር ድረስ ሄደሽ የበገና አገልግሎት አገልግለሻል። እውነት በጣም ደስ ይላል። ይሄን ያክል ተወዳጅ ሆኖ ውጭ ሀገር ድረስ ያሉት ቤተሰቦቻችን ኦርቶዶክሳውያን ኢትዮጵያውያንም ሆኑ ኤርትራውያን ለማገልገል መሄዱ ግን ይሄንን ነገር ልክ የኛ የሆነ እቃ ስለሆነ ብርቅ አይሆንብንም እኛ ኦርቶዶክሳውያን። ሌሎች ዜጎች ሲመለከቱት አይቻለሁ። አንዳንድ ፎቶዎች ምዕመናን በዚህ አጋጣሚ ፎቶዎቹ እንደምትመለከቱት በጣም የሚገራርሙ ትልልቅ አገልግሎቶችን አገልግላለች እና ነጮች ሲሰሙት ምን አይነት ስሜት ይሰማቸዋል? ወደ ውጭ ሄደሽ ስታቀርቢ?
አለኝ አንድ ሁለት አጋጣሚዎች ራሱ አለኝ። በዚህ በአረቡ ኤሚሬት ላይ አንድ ጊዜ ለቅዱስ ሚካኤል ቤተክርስቲያን ገቢ ማሰባሰቢያ ተብሎ የመርከብ ላይ ጉዞ ነበረን። ማታ ላይ ብዙ መርከቦች ይሰበሰባሉ አንድ ቦታ ላይ፣ ሁሉም የራሱን ፕሮግራም ይሰራ ነበር። ልደት የሚያከብር አለ፣ ቀለበት ፕሮግራም ያደርጋል፣ ሰርግ የሚያደርግ አለ፣ የልደቱም ሌላም ሌላም መርሃ ግብሮች ያሏቸው አሉ። የምንበተነው እኩል ነበረ፣ በሰዓት ነው፣ 2 ሰዓት ነው tour የምናደርገው የነበረው ማታ ላይ ነው። የኛ ደግሞ በገና ምሽት ተብሎ ነበር የተዘጋጀው።
እዛው መድረክ ላይ መርከቡ ላይ የፎቶግራፍ እንትን በፕሮጀክተር የሚተላለፍ ስለ በገና የኔ documentary ነገር ነበር። በመሀል በመሀል እኔ በገና አቀርብ ነበር እና በ speaker ነበር የሚለቀቀው ወደ ውጭ ማለት ነው። ሁሉም ዞሮ ዞሮ መጥቶ መጨረሻ ላይ ትሰበሰባለህ። በምትሰበሰብበት አጋጣሚ የኛ በ speaker ተለቆ የነበረው መርሃ ግብር ሁሉም የራሳቸውን ጨርሰው ጨርሰው የእኛን ይሰሙ ነበር ቆሞ። እኔ የደረደርኩ ነበር እንደ አጋጣሚ በዛ ሰዓትና ምንድን ነው ብለው መጨረሻ ላይ ፕሮግራሙን ራሱ ያዘጋጀው ሰው ጠየቀ። ምንድን ነው ይሄ ፕሮግራም የሚል ጥያቄ መጣ። እንደዚህ እንደዚህ ሰው ወዶታል፣ ሌሎች ሌሎች ፕሮግራም ላይ የነበሩ ሰዎችም ወደውታል እና በራሴ ፈቃድ በራሴ ፕሮግራም ደግሞ ብትደግሙልን የሚል ፕሮግራም ነበር የሰጠው። እንደ አጋጣሚ ሆኖ ግን እኔ ከዛ ተመልሼ በስድስተኛው ቀን ደግሞ እስራኤል ሀገር ሄድ ነበረ። ቶሎ መመለስ ነበረብኝ። ፕሮግራም መስራት አልቻልኩም። ደግሜ መጣሁኝና ከኛ ይልቅ እንዳልከው በእጅ የያዙት ነገር ነው። በሌሎች መድረኮችም ላይ ሳቀርብም እንደዚሁ ኤምባሲዎች አካባቢ እንደዚህ የልምድ ልውውጥ የሚል ነገር አለና የዜማ እቃዎቻችንን በማሳያቸው ጊዜ ራሳቸው ከሌላ ሀገር መጥተው እንትን የሚሉ ሰዎች በጣም ከሌሎቹ መሳሪያዎች በገናን ገርሟቸው ነው የሚያወጣው። ከባድም ነው፣ ዝም ብሎ ቀላል ነገርም አይደለም።
ደግሞ ቅርስም ስለሆነ የጥንቱን ይዘን ስለሆነ የምንቀጥለው ብርቅ አድርገው ነው የሚያዩት። ደግሞ ብርቅ ነው፣ ግን ደግሞ የኛዎቹ ብዙም normal ነን ያን ያክል።
ይወዱታል። በደንብ ነው ድምፁ የሚቆጣጠራቸው፣ በጣም ነው የሚያረጋጋቸው፣ በጣም ነው የሚያጽናናቸው እና ብቻ ይሰበስበናል አይምሯችንን ይላሉ። እንደውም እነሱ እንዲሁ ቢቀመጥ እንደተከበረ ቢቀመጥ የሚሉት ሀሳብ አላቸው። እኔ ግን ከመሰንቆ ጋርም ስለተዋሃደ ከዋሽንትም ጋር ስለተዋሃደ ምንም የሚያመጣው ችግር የለም ባይ ነኝ እንጂ በቅዱሱ መጽሐፍ አገልግሎቱ የነበረው በገናም በምስጋና ነው፣ መሰንቆም በምስጋና ነው ሲገለጽ የነበረበት ሂደት እና ከኛ በተሻለ እነሱ እንዳልከው ነው ያደንቁታል፣ ይወዱታል።
የራሳቸው የሆነ በገና የሚመስል የራሳቸው መሳሪያ ቢኖራቸውም ይሄን ግን አያውቁትም።
አላቸው።
አላቸው አይደል?
አዎ፣ በጣም ብዙ ክር ወደ 53 ክር ያለው አለ። እንግዲህ እነሱ የራሳቸው ደግሞ ይኖራቸዋል ትርጉም። እኛ 10 በ10 አውታር ነው የምንደረድረው። በቅዱስ መጽሐፍ 10 አውታር ባለው በበገና አመሰግንሃለሁ ስለሚል በመዝሙረ ዳዊት ላይ ያንን እንትን ተርሶ በ10 አውታር ብቻ ነው እኛ አሁን የምናመሰግነው።
መጽሐፍ ቅዱሳዊ መሆናችንን ራሱ ብርቅ እያደረገናል።
አዎ ግዴታ ነው። ከዛ ምን ሁሉም ነገር እኮ የተያያዥነት አለው። የኛ ዝም ብሎ አይደለም በብዛት።
በእንደዚህ አይነት አገልግሎት ላይ ህጻናትን እያስተማርሽ እንደሆነ እያየሁኝ ነው። አንዳንድ ቪዲዮዎች እየታዩ ነው። እነዚህን ቦታው ድረስ መጥቼ አይቻለሁ። ግን እንዴት ነው ልጆች የመቀበል አቅማቸው? ይህንስ ደግሞ በቤትሽ ነው የምታሰለጠኘው እና ቦታ ብታገኝ እንዴት ልታሰፊው እንደምትችይ እያየሁ ነው። በጣም ቤተሰብ አስተዳዳሪ ነሽ፣ የራስሽ የሆነ life አለሽ። እንደገና ደግሞ በገና በቤትሽ ታሰለጠኛለሽ። ሰሞኑን ቅርብ ጊዜ ደግሞ የራስሽ የሆነ ፕሮግራም ነበረሽ። እንዴት ነው ይሄ ነገር?
ያው በፍላጎት ነው፣ በፍላጎት ነው። እኔ ፈልጌ ጠይቄ ስላልተከለከልኩኝ ስማር እኔ የምችለውን ደግሞ ለትውልድ ትቼ ማለፍ እንዳለብኝ አምናለሁ፣ ይሰማኛል። ዛሬ ላይ እንደዚህ ብታገለውም ወደፊት ታሪክ ሆኖ የሚቀመጥ ነው። ይሄ ዝም ብሎ ቀላል እንዳይመስልህና በቤቴ ውስጥም ልጆችን የማስተምረው፣ በተለይ ትንንሽ ልጆችን የማስተምረው፣ ልጆች ማስተማር ቀሎኛል በመጀመሪያ ደረጃ፣ ምክንያቱም የሰጠኋቸውን ወዲያው ነው የሚቀበሉልኝ።
አይምሯቸው
በደንብ ነው የሚቀበሉልኝ። እንደገና ደግሞ ይሰራሉ ልጆቹ በምግባር በጣም ነው የሚሰሩት። ይገርምሃል። ዝም ብሎ አይደለም በገና ብቻ አይደለም አሳይቻቸው የሚሄዱት፣ በገናን እንዲያውቁት ለምን መማር ፈለጋችሁ ብዬ በገናን እንዲያውቁት አንብቤላቸው ነው ማስጀመራቸው። በገና ማለት አገልግሎቱ ይሄ ይሄ ነው። መጽሐፍ ቅዱስ በመጀመሪያው በኦሪት ዘፍጥረት ምዕራፍ 4 ላይ ቁጥር 21 ላይ ጀምሮ እስከ ራእይ ዮሐንስ ድረስ አገልግሎት ሲሰጥ ነበረ። ለዚህን ያህል ጊዜ አገልግሎቱ ከ53 ጊዜ በላይ ተጠቅሷል። በገናን የምትወዱት ከሆነ ነው የምትችሉት። ዝም ብሎ እኔ ስለያዝኩኝ እኔ ስለደረደርኩኝ ከሆነ አትችሉትም ብዬ መጀመሪያ ይህንን እንዲቀበሉኝ አደርጋቸዋለሁ። ይፈልጋሉ። ወዲያውም ሲጀምሩት ሳስተምራቸው ብዙ አይከብድም። ሲማሩ እኔ በጣም ደስ የሚለኝ ነገር ማስተምራቸው ሰዎች ቶሎ ነው የሚችሉልኝ። በጣም ቶሎ ነው የሚችሉልኝ እና በደንብ ነው የሚቀበሉኝ። በስነ ምግባር ይሰራሉ። የግብረ ገብ የሚባለውን ነገር ልጆች ከትንሽነታቸው ጀምሮ ነክተውት ያልፋሉ። ነክተውት ስለሚያልፉ ስነ ምግባራቸውን ተቃኝተው ሳያቸው እንደበገናው እኔ በዛ እደሰታለሁ። ስለዚህ ይሄን ነገር ለምን አላሰፋውም? አሁን ዝም ብዬ ነው በቤቴ ውስጥ በነፃ ነው የማገለግለው፣ ማስተምራቸው፣ ማሳያቸውና ብዙ ተማሪዎችም አፍርቻለሁ። አንድ ግቢ ውስጥ ወንድምና እህት ወንድምና እህት የሆኑ በቃ እንደዛ አይነት። ስለዚህ
አንድ ቤተሰብ ሆነው ሲመጡ የመቀበል አቅማቸው እንዴት ነው?
ኧረ በደንብ ነው የሚችሉት። እኔ እድለኛ ነኝ በጣም አዎ፣ በጣም ነው የሚችሉልኝ። እኔ ያልቻለልኝ ተማሪ የለም። በቃ ግን ሲመጡ ግን መፈለግ አለባቸው። ካልፈለጉ አይችሉም። ከበሮ አስተምራቸዋለሁ። ከበሮ ይሻላችኋል እላቸዋለሁ። ከበሮም ስለማስተምር ከበሮ ይሻላችኋል እና ከበሮ ደግሞ አስተምራቸዋለሁ። ከበሮም ስለማስተምር ከዛ ውጪ ጸሎት አሳያቸዋለሁ።
ከበገናው ጎን ለጎን ከበሮም አለ።
ከበሮ ይማራሉ። ጸሎት አሳያቸዋለሁ። ጸሎት መጸለይ እንዳለባቸው፣ ከቤታቸውም ሲወጡ ወደ ትምህርት ቤታቸው ሲሄዱ በቃላቸው መዝሙረ ዳዊትን በተለይ አሸመድዳቸዋለሁኝ እና እየጸለዩ ነው የሚሄዱት። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ስለ ስሙ በጽድቅ መንገድ መራኝ እያሉ እየዘመሩ ቤታችሁ ወጥታችሁ ቤተክርስቲያን ትምህርት ቤታችሁ ልትሄዱ ከቤት ስትወጡ ብቻ እግዚአብሔር መሪያችሁ እንደሆነ ጠባቂያችሁ እንደሆነ ይችን ብዬ ህጻናቶች ስለሆኑ ይሸመድዳሉ። አዎ፣ ይሄንን ይይዛሉና ይችሉልኛል፣ ደስ ይለኛል። እሱ ነገር በቃ ስለሚያስደስተኝ ከልጆች ጋር መቀጠል።
ከበገናው ጎን ለጎን እኮ ቤተክርስቲያናቸውን እንዲወዱ የቁርጥ ቀን ልጆቹ እንዲሆኑ እያደረግሻቸው ነው ያለሽው። ንዋየ ቅድሳትንም እንዲያውቁ ቢያንስ የዲያቆንነት ስሜት ወይም ደግሞ የቤተክርስቲያን አገልጋይነት ስሜት እንዲያድርባቸውም እያደረግሽ ነው። ሴቶች ይበዛሉ ወይስ ወንዶች ናቸው?
እኩል ናቸው። አሁን የማስተምራቸው እንዳልኩ ወንድምና እህት ወንድምና እህት አለው። ብዛት ግን ያው ሴቶችም ይሆናሉ ብዬ አስባለሁ።
አረ የምልሽ የፍላጎት ጉዳይ ነው የምልሽ፣ ቶሎ የመቀበል አይደለ?
ሴቶቹ ይፈልጋሉ። አዎ፣ ሴቶቹ ይፈልጋሉ። በደንብ ነው የሚፈልጉት ሴቶቹ። እኔ ደክሞኝም መጥቼ ምናምን በገና የለም ዛሬ ሲሉኝ ዛሬ ሁለት ቦታ ነው ሄጄ የመጣሁት ደክሞኛል እላቸዋለሁ። ደግሞ ያሳዝኑኛል። ትንሽ ቆይቼ አቅም ካገኘው እጠራቸዋለሁ እና ደጅ ላይ እንማራለን።
ይገርማል። እንግዲህ ለአንቺ ስንት ሰዓት እንደተሰጠሽ አላውቅም። እኛ የምናውቀው 24 ሰዓት ነው ያለው እና በየትኛው ሰዓት ተጨምሮልሽ እንደሆነ አላውቅም። ብቻ ከ24 ሰዓት በላይ ሰዓት ተሰጥቶሻል እንዴ?
የለም፣ ባለው ነገር በጠቀው ሳላውቀው ነው የሚመሸው የሚነጋው።
ጉባኤ ላይም ስታገለግይ ነው የማየው። ስልክሽ እረፍት የለውም። በጣም የምታገለግል በየቦታው። እንደገና ደግሞ እዚህ ታሰለጥኛለሽ። የግል ህይወትሽ ታዲያ እንዴት ነው? የቤተሰብ አስተዳዳሪነት የኃላፊነትሽ?
እግዚአብሔር ይመስገን እኔ አሁን ብዙ ተጽዕኖ የለብኝም። ልጆቼም አድገውልኛል። ሁለት ልጆች ናቸው ያሉኝ።
ስንት ልጆች?
ሁለት ልጆች አሉኝ። አድገዋል። እነሱ የራሳቸውን ነገር ስራ ይዘው ስላሉ ብዙ አልቸገርም። ከዛ አንጻር አይከብደኝም። ጓጓለሁኝ ይሄንን ነገር ለተማሪዎቹ ለማሳየት እንደምንም ሰዓቴን አጣብቤ መተው ነው የምፈልገው። በቃ ደስ ይለኛል ከነኚህ ጋር የማሳልፈው ሰዓት እና ጊዜውም ሳልጨናነቅበት ምንም የሆነ የገቢ ምንጭ ምናምን አልፈጥርም። እንዲመጣልኝ ገንዘብ ምናምን የማገኝበት ነገር አልፈጥርም። ለምን እንደሆነ ለራሴም ስለማይገባኝ እና ግን እንደዛም ሆኖ ይውላል ቀኑ ሳላውቀው ይመሻል። ደግሞ የነገኛው ቀን እንደዛው active ሆኜ ወደ ስራ ይገባለሁ።
ሰው ነን፣ ደካማ ነን። በእርግጥ ብዙ ሀሳቦች ሊኖሩብን ይችላሉ እና እውነት አላሰብሽም ማለት አልችልም፣ እኔም አላሰብኩም ማለት አልችልም። ሙሉ ጊዜ 24 ሰዓት ለእግዚአብሔር ጊዜ ሲሰጥ ኃጢአትን የመስራት አቅሙ ይቀንሳል አይቀንስም? አሁን ሙሉ ጊዜ አሁን አንቺ እየሰጠሽው ነው። ጠዋት አይደለ?
አይኖርም እንጂ። አይኖርም እኮ።
ጠዋት እኔ እውነቴን ነው እኮ የምልሽ።
እሱን የምታስብበት ጊዜ የለም።
እኔ አሁን ሙሉ ጊዜ ስለሰጠሁት ለእንትኑ ለአገልግሎት የሆነ አለ እኮ የራሳችን የግል ኃጢአት ምናምን ይኖራል የምንሰራው፣ ግን በጣም ይቀንሳል። ሙሉ ጊዜ ለእግዚአብሔር ሲሰጥ በጣም ይቀንሳል። እና እንዴት ነው በፊት ከነበረው ህይወት አሁን ስታስተያዩ አገልግሎቱ በህይወትሽ ላይ ለውጥ ያመጣል አይደል?
በደንብ አለው እንጂ በብዙ ነገር ነው እኮ ተጠብቀህ የምትውለው እኮ። ከብዙ ነገር ተጠብቀህ ትውላለህ። ቃሉም እኮ ተጨዋወቱት ነው እኮ የሚለው የእግዚአብሔርን ቃል አይደለም። ስነጋገር ነው የምውለው። የማወራው ጉባኤ ላይ ብሄድ መዘመር ነው። ከህፃናቱ ጋር ብገናኝ መዝሙር ነው የማስጠናው፣ ጸሎት ነው የማስጠናው። ስቱዲዮ ስራ ነይ ስሪ ተብዬ ከበሮ እሰራለሁኝ ከሌሎቹ መሳሪያዎች ጋር መሰንቆ፣ ክራር፣ ዋሽንት ሲሰሩ እኔ በገናውን የከበሮን እሸፍናለሁ።
ከበሮ በብዛት ብዙ መዝሙር ላይ ከበሮ ላይ አይሻለሁ።
አዎ፣ ስቱዲዮ ውስጥ ስለምውል እዛም ጋር የምሰማው ያንን የእሱኑ ቃል ነው፣ ሌላ ጉዳይ የለኝም። ስለዚህ እኔ በዚህ ውስጥ እያለፍኩኝ ለሌላ ነገር ብዙ አሳልፎ አልሰጠኝም። እግዚአብሔርን አመሰግነዋለሁ። ከነ ጤንነቴም ከነ እስካለሁበት እስካሁን ድረስ የቀጠልኩትም ከዛ አንጻር ይመስለኛል። ብዙ የተደነቃቀፈ ነገር አልገጠመኝም።
ምንም እኔ አሁን አንቺ ላይ ያኔ እኔ direct የምታደርግበት choreograph የምትሰሪበት ወይም ደግሞ አጠቃላይ ልጆቹን የምትሰልጥኝበትን መንገድ ለማየት ሞከርኩ እና ስራሽ ላይ እንዳላስተጓጉል ብዬ ነው እንጂ ስታስጠኛቸው ራሱ ገና ከመጀመሪያው መዝሙር ስታስጠኝ ሊቀርጽ አስቤ ነበር፣ ግን እኔ ስራዋ ላይ ፈተና እንዳልሆንባት ብዬ ነው ዝም ያልኩት። ከማስጠናት ጀምሮ ስቱዲዮ ገብቶ ተቀርጾ እንደገና ደግሞ VCD ሲቀረጽ እንዴት ከልጆቹ ጋር የነበረሽ ፍቅር፣ ከዘማሪዎቹ ጋር የነበረሽ ሁኔታ፣ አንቺ እንዴት እንደሚታዘዙሽ እያየው ነበርና ስልቱን እስቲ ንገሪኝ፣ ስልቱን ንገሪኝ። ይሄ ሰዎችን approach የምታደርጊበት መንገዱ
ቀለል አድርጎ ነው።
እህቶችሽ እንዲሆኑ ያደረግሽበት መንገድ።
አዎ፣ እንትን አለመስጠት ነው። ህግ አላበዛም። ህግ ምንም ብዙ ስታከረው የከረረ ነገር ይበጠሳል። ህግ አላበዛም። ብዙም በፍቅር ነው የሚያሸንፈውን ፍቅር ስለሆነ ተቆጥቻቸው እኮ ለደቂቃ በቃ ወይኔ ብዬ ተቆጥቼ ራሴን እንደገና እመለሳለሁ። ይሄንን ባህሬን ደግሞ እነሱ አውቀውታል። ማይሆን ነገር እንደማልፈልግ ያውቃሉ። እኔም ሰው ነኝ፣ አጠፋለሁ፣ አበላሻለሁኝ። ግን ልጆቹን በፍቅር ነው ያስኳቸው። ሌላውንም አካል በፍቅር ስትይዝ ነው ማትረፍ የምትችለው። ከፍቅር ውጭ ከሆነ፣ በህግ ስለ ከሆነ ስትጀምረው ነው የሚበላሸው።
ችሎታቸው ራሱ ስታውጪ አይቻለሁ ማን ጥሩ ጥሩ ድምፅ እንዳላትና።
አያለሁ። እሱንማ በደንብ ነው የማውቀው። በልምምድ ነው። አብረህ እኮ ኖርክ። በቃ 2 ዓመት ሆኖ እኮ እሱ ማህበር አሁን 2 ዓመት ሆኖ። ከዛ በፊት እኔ የምመራው የነበረኝ ማህበር አለ ታውቃለህ፣ የካ አካባቢ አመረ ነው የሚባል ማህበር።
አመረ ነው አውቀዋለሁ።
በጣም ጎበዝ መዘምራኖች፣ በጣም እነሱ በአይናችን ነው የምንግባባው። ድምፅ አወጣጥ የቱ ጋር ድምፅ ከፍ እንደሚደረግ፣ የቱ ጋር ዝቅ እንደሚያደርግ፣ ማን የትኛው አካል ድምፁ ብድግ ማድረግ እንዳለበት በደንብ ነው በአይን ነው የምንግባባው። እና ከነኚህ ከልጆቹም ጋር አውቄያቸዋለሁ። ማን ማን ጥሩ ድምፅ እንደሚያወጣ፣ ማን ማን እንደሚያበላሽም አውቃለሁ። ስለዚህ ያው ብዙ ሸክም አለው። ብዙ ቅሬታም ባይነግሩኝም ስለሚፈሩኝ፣ ስለሚያከብሩኝ፣ ስለሚፈሩኝ ይቅርና ስለሚያከብሩኝ ትክክልም ናት ብለው ስለሚያምኑ የማይችሉት አካሎች ይቀየሙኛል ብዬ ብዙ አላምንም፣ ግን አደርገዋለሁ። በይሉኝታ አልሰራም። በትክክል ይሄኛው ማህበሩን ይዞ ይጓዝ እንጂ፣ የማህበሩ ስም ደህንነት ይዞ ይሂድ እንጂ ልጆቹ የሚያበላሸውን አካል አምጥቼ ማበላሸት አልፈልግም።
በግል ህይወታቸውም ወጣት ሆነው ብቻቸው የሚኖሩ ይኖሩ፣ ከቤተሰብ ጋር አሉ፣ ባለትዳሮች አሉ።
አሉ፣ እርጉዝ ነፍሰ ጡሮች አዎ።
ሶስት ነፍሰ ጡር አይቻለሁ። ሶስት ነፍሰ ጡር መሰለኝ ያየሁት። እና በዚህ life ኣቸው ውስጥ ራሱ ኑ ስትያቸው አገልግሎት ነው መምጣት አለባቸው ነው የምትይው ወይስ እንዴት ነው? የራሱ የሆነ እንትን አላቸው? ስትጠራሩ ሴቶች ናቸው ሁላችሁም። ሴትነት በራሱ እኮ ከባድ ነው።
በጥንቃቄ ነው፣ በጥንቃቄ ነው። እኔ ከባሎቻቸው ጋር ያላቸውንም ጤነኛ ነገር እንዲኖራቸው ነው በግል በግል የማወራቸው። ብዙ ነገር እንዲበላሽባቸው ወደ ህይወታቸው አልፈልግም። እዚህ ማህበሩ ጋር ማህበሩ ጋር እየተባለ ቤታቸው ያለውን ህይወታቸውን እንዲያዛቡት አልፈልግም። በጥንቃቄ ነው የማደርገው። መቅረት ካለባቸው እንዲቀሩ አደርጋለሁ። መምጣት ካለባቸው ደግሞ ቤት በምን መልኩ ሸፍነው ልጆቻቸውን ሸኝተው ባሎቻቸው የሚገባውን ነገር አድርገው ወደ እኔ ፕሮግራም እንዲመጡ ነው። ሰዓታችን እንነጋገራለን። Group ላይ ቶሎ ቶሎ ነው የምናወራው አድርገን ነው እንጂ ቤታቸውን እየበደሉ፣ ኑሯቸውን ልጆቻቸውን እየበደሉ እንዲመጡ ራሱ አላደርግም። ነፍሰ ጡሮቹ አሁን ይመጣሉ፣ በፍቅር ነው የሚመጡት። ለነሱ ለየት ያለ እንክብካቤ ለማድረግ እሞክራለሁኝ። አክብረው ስለመጡ፣ ዘማሪ ስለሆኑ በፍቅር ነው የሚመጡት። መዘመር አለብን። ሲቀሩ ራሱ በጣም ነው የሚቆጩት። እና እንደሱ እንደሱ አይነት ነገር አለ። ግን ያው አቻችዬ ነው በብዛት።
እንደምንም ብሎ። ግን እኔ አሁን ነፍሰ ጡሮች ቆሞ ለመዘመር ሲዘጋጁ በአንድ በኩል በጣም ደስ ብሎኛል። ለእኔ ራሱ ጥሩ ነው የኔን መዝሙር በመዘመር። በሌላ በኩል ደግሞ ሳየው ወይኔ አይደክማቸውም እንዲህ ይላሉ። ምን ያህል የእግዚአብሔር ቃልና አገልግሎቱ ወደ ነፍስ እንደገባ ማየው እርግዘውን ረስተውት ቆሞ ሲያገለግሉ ያቸዋሉ።
አይ ያበረታቸዋል እኮ፣ አያደክምም እኮ፣ የእግዚአብሔር ቃል ያበረታል። አይታቸውን ከሆነ ደግሞ ሲዘምሩም ከልባቸው ነው፣ ያልቀሱ ነበረ የሚዘምሩት። አይታቸው ከሆነ እኔ እየገረመኝ ነበርና
እኔ ለ sample ሁለት የሆኑት እህቶቻችን ሲያለቅሱ ቀረጽ እንጂ
ሁሉም ከሆኑ ከብዶ ነው።
አንዱን መዝሙር እኮ 12 ጊዜ ነው የዘመሩት እኮ።
አዎ፣ በጣም በጣም
አራት መዝሙር የዘመረው 36 ጊዜ ነው የተዘመረው።
አድካሚ ነው ቪዲዮ መስራት። በጣም ከባዱ ነገር መዝሙር ስራ ላይ ቪዲዮ መስራት ነው።
በጣም ከባድ።
አየር ንብረቱን ትጠብቃለህ። ፀሐይ በጣም እየመታህ እንድትሰራ የሚፈለግበት አጋጣሚ አለ። ፓውዛ ላይ የሆነ በቃ መልክህ እስኪቀየር ነው እና ቪዲዮ መስራት በጣም ከባድ ነው። ያን ሁሉ ግን ተቋቁሞ ልጆቹ ይሰራሉ። ጎበዞች ናቸው። ትጋት አላቸው። እግዚአብሔር ደግሞ እንዲያበረታቸው አንተም በጸሎት
ደስ ይላል። በብዙ ሰርተፍኬቶች ውስጥ አየሁሽ፣ የተለያዩ መረጃዎችሽን አየሁኝና እንዴት ነው እነዛ ላንቺ ለወደፊቱ ያለሽን ስሜት? ለምሳሌ እኔ ሰርተፍኬት ትምህርት ቤት ሲሰጠኝ ቀጣይ ዓመት ላይ እንዴት አድርጌ ማሻሻል እንዳለብኝ ነው የማውቀው እና በገና ለትውልድ የሚል አዲስ የሆነ ማህበር አቋቁመሻልና እነዛ ሰርተፍኬቶች ምናልባት አሁን ላለሽበት ደረጃ ትልቅ አስተዋጽኦ አሏቸው ብዬ አስባለሁ። ብርታት፣ ጥንካሬ ሆነውሽ እና እስቲ ስለ አሁን ስለጀመርሽው በገና ለትውልድ ስለሚለው ነገር ንገሪኝ።
በገናን ለትውልዱ አምና ነው ያስጀመርኩት። ያው ሰርቼ ማለፍ መስራት አለብኝ ብዬ ስላሰብኩኝ ማለት ነው። ሰርተፍኬቶቹ ያው በየቦታው በደብርም ላይ ስትሄድ፣ አንዳንድ ተቋማት ላይ ስትሄድ የሚሰጡት ነው። እኔ ብዙ እሱም ትኩረት አልሰጠውም። የሚገርመኝ ነገር ግን በቃ መስራት አለብኝ ብዬ የምደክመው ትውልዱ ላይ ነው፣ ልጆች ላይ።
ሞራል
አዎ፣ በደንብ ሞራል ነው የሚሆነው። እኔ እንደ ቀላል ነበር ያየሁት። በቀደም አንተ ስትፈልግ ነው እንደውም የፈለግኩኝ ፎቶግራፍ የላኩልህ።
እነዛ ነገሮች አይደል?
ይሄ ሁሉ እንዳለኝም አላውቅም እኔ። አዎ፣ ይሄ ሁሉ ብዙ አለ እኮ ያላኩልህ።
አዎ፣ ጋዜጣ ላይ፣ መጽሔቶች ላይ፣ የተለያዩ ቦታዎች ላይ ያንቺ የሆኑ ነገሮች ስትመለከቺ ማቆም ሳይሆን መቀጠል፣ መቀጠል ብቻ ሳይሆን ጥሩ አድርጎ ለትውልድ ማስረከብ የሚባል ነገር አለ። በተለይ መጪው ትውልድ አዎ።
ኃላፊነትም ነው። በጣም እያሸከሙኝ ነው።
ታዲያ?
ሊያውም ሳልሰራ እኔ እኮ አሁን እኮ እኔ ምንም ገና አልረካሁም፣ አልሰራሁም። ምንም የሰራሁት ነገር የለም። ነገርኩህ። አሁን በቤቴ ነው የምሞክረው ልጆችን ለማስተማር። ሲችሉልኝ ደግሞ በጣም በሚገርም ሁኔታ ስለሚችሉ በዛ እደሰታለሁ። ያው ቪዲዮ ላይ ቆይ ታያቸዋለህ። የዛሬ ዓመት በገና ለትውልዱ ላይ ያቀረቡት አለ።
አዎ፣ ያው እያዩት ነው።
የወንድምና እህቶች ሆነው በጌቴሴማኒ የሚለውን ዝማሬ ነው ያቀረቡትና በጣም ነው ደስ የሚለው። እኔ አሁን እሱን ሳይ በጣም እደሰታለሁ። በቃ ይሄ ነው የኔ እርካታዬ። መስራትም የተነሳሳሁበት ምክንያት ይሄ ነው። በቃ ቤቴ ውስጥ ነው የማስተምራቸው፣ በረንዳ ላይ ነው የማስተምራቸው እና በቃ የሆነ ቦታ አግኝቼ ተቋም የሚረዳኝ የሚያግዘኝ ሰው ፈልጌ ልጆቹን ማስተማር ነው የምፈልገው። ብዙ ሆኖ ደግሞ ሲማሩ የምሰማው ድምፅ አለኝ፣ የምጠብቀው ድምፅ አለኝ። በቃ በጆሮዬ ክፍል 2 ተብሎ በዚህ ዓመት አሁን በገና ለትውልዱ ሀሳቤ የነበረው በኢትዮጵያ ውስጥ በተለያዩ ሀገሮች ላይ ይዤ የመድረክ ስራ የአንድ ሰዓት የበገና ትምህርት ከነበረኝ ጊዜ ጀምሮ ከልጆቹም ጋር ሆኜ እኔም በቅኝቶቹ በገናን እያሰማን ዶክመንተሪ ነገር ተደርጎ የቀጥታ ስርጭትም እየተዘጋጀ እሱን ተንቀሳቅሰን ለትውልዱ ለማሳየት፣ ትውልዱ ላይ በገናን እንዲችሉ እንዲፈልጉ ለማድረግ ተጽዕኖ ለመፍጠር የነበረኝ እሱኛው በዚህ ዓመት አልተሳካልኝም። ግን ዝም ብሎ እንዲያልፍ ስለማይፈልግ በዚሁ መልኩ በገና ለትውልዱ በሰው አይምሮ እንዲቀጥል ስለምፈልግ በተለይ በህፃናቱ ላይ በቃ እንዲፈጠሩና ቤቴ ውስጥ የማስተምረውን ትንሽ በትምህርት ቤት ደረጃ አድርጌው በደንብ ስርዓቱን በጠበቀ ትምህርት ቢሆን የሚል ነው የማስበው።
ትኩረት ያደረግሽው ልጆች ላይ ነው ማለት ነው።
እኔ ልጆች ላይ ነው መስራት የምፈልገው። አሉኝ እኮ በየቤቱ ሄጄ ማስተምራቸው በተለይ መስማት ብቻ የሚፈልጉ የታመሙ እናቶች አሉ። እንደዚህ ሐኪም ቤት ውስጥ ሆነው ያሉ በመንፈስ ጭንቀት ውስጥ ያሉ ሰዎች ይፈልጋሉ።
ሆስፒታል ሄደሽ እንደምታገለግይ እየሰማሁኝ ነው።
አዎ፣ ወደ መቄዶንያ አካባቢ ለአዛውንቶች ለአረጋውያኑ አሰማለሁ። ሆስፒታል አካባቢ ይጠይቁኛል። እንደሱ አደርጋለሁኝና እሱም ደስ ይለኛል በጣም። በደንብ ነው የሚሰሙት። ትልቅ አባቶች አረሳቸውም አሁን አልፈዋል። የእነሱ ምርቃት እንዴት አይነት ዋጋ እንዳለው በቃ በህይወቴ ውስጥ እየሰራልኝ ያለው እሱ ይመስለኛል። ይሰማሉ፣ አቅም የላቸውም፣ መነሳት አይችሉም። እጄን ጎትተው በቃ የሚደረድሩትን ጣቶቼን ይዘው ሲመርቁኝ አስታውሳለሁኝ። በገና የጀመርኩ ሰሞን ነው፣ ሊያውም ደግሞ ይሄ እንዳሁን እንኳን በደንብ አልቻልኩም የዛን ሰዓት። የእነሱ ምርቃት ግን ያው አጥንትን ያለመልማል። በዚህ ሰዓት
ገና የትና የት ያደርስሻል። ገና ግን ይህንንም አሁን በገና ለትውልድ የሚለው መርሃ ግብር ለትልቅ ደረጃ ለማድረስ እኔ ምንድን ነው ማድረግልሽ? ምን ልርዳሽ? እስቲ አሁን ለምሳሌ በራሴ ፍቃድ ነው እየጠየኩሽ ያለሁት። ምንድን ነው እገዛ የሚደረግልሽ? የገንዘብ እገዛ ቢደረግልሽ አንቺ ቦታ ቦታ ታስይዣለሽ፣ የሚመችሽ ቦታ ሄደሽ የፈለግሽውን ታደርጊያለሽ ወይስ ቦታም እንዲያግዙሽ የምትፈልጊው?
ያው ዞሮ ዞሮ ቦታም ቢፈለግ በገንዘብ ነው የሚሆነው። ከ material ግዢ ይጀምራል። በገናዎች መዘጋጀት አለባቸው። መቀመጫ ወንበሮች ምን ምን መዘጋጀት አለባቸው እና በገንዘብ የሚያግዝ ሰው ከተገኘ፣ ቦታም የሚሰጥም ሰው ከተገኘ እንደዛው የሚያግዘኝን ሰው በገንዘብ ቢያግዘኝ እኔ ማስተካከል የምችል ይመስለኛል። ምክንያቱም በደንብ ማዕከል የሆነ አሁን ተነስቶ አንዱ በጣም ሩቅ የሆነ ቦታ ላይ እዚህ ጋር ቢለኝ ምቹ ላይሆንልኝ ይችላል። እኔ የት ጋር ምን አይነት ተማሪዎች እንደማገኝ አውቃለሁኝ። ቦታ ፈልጌ ተከራይቼ እንደዚህ በቀበሌዎች በወረዳዎች አካባቢ ያሉ ነገሮች አሉ። እንደዚህ አይነት proposal ይዘህ ስትቀርብ ሊሰጡክ ይችላሉ። ገብቶሃል። እንደሱ አይነት ነገሮችም በቅናሽ ተከራይቶ ማስኬድ ስለሚቻል እኔ የገንዘብ እገዛ የሚያደርግልኝን ሰው እግዚአብሔር ፈቃዱ ከሆነ የሚቀጥለው ዓመት ተደራጅቶ ደግሞ እንዲሁ በአንተ ፕሮግራም ደግሞ የተማሪዎችን ሁኔታ ማሳየት የምችል ይመስለኛል። ፍላጎቴ ስለሆነ ስኬታማ እሆናለሁ።
በጣም ስኬታማ እንደምትሆኝ ተስፋ፣ ምክንያቱም ምርቃት ያደርሳል። እኔ ሽማግሌ ምርቃት ወድ ነበረ። የት እንደደረስኩ እኔ ነኝ የማውቀው እና እግዚአብሔር የተመሰገነ ይሁን። ግን በዛ ሁሉ ነገር ውስጥ ደግሞ ቀጣይ በጣም ብዙ የሚታዩብሽ ስኬቶች አሉ ብዬ አስባለሁ። ለምሳሌ ልጆቹ አድገው የራሳቸው የሆነ ነገር ኖሯቸው እናታችን የትም ነች ለዚህ ያበቃችን ሲሉ ያንቺ የሚሰማሽ ከገንዘብም ከምንም በላይ ትልቁ እርካታ የመንፈስ እርካታ ነው። ከዛ ቀጥሎ ደግሞ ቤተክርስቲያን ሲያገለግሏት ስታይ ደግሞ ሌላ ሁለተኛ እርካታ ነው እና እነዚህ ነገሮች ወደ ውስጥ ይዘሽ ነው የምትሰንቂው የምትነሺው እንጂ ዛሬ ላይ ያለውን የልጆቹን ማስተማር ብቻ አይደለም። ተስፋ ደግሞ የሚባል ነገር አለ።
ተረካቢው ትውልድ ደግሞ፣ ለወደፊቱ የሚመጣው ተረካቢው ትውልድ ደግሞ ባህሪው ምን እንደሚሆን አናውቅም። ትንሽ ይከብዳል።
እውነት ነው። ለዚህም ነው እኔ እሱን ነገር ስለማይኮ ነው ልጆች መሰራት አለባቸው ብዬ የምለው። እኔ ከልጆቹ በተጨማሪ በጣም የሚያመሰግኑ ቤተሰቦቻቸው ናቸው። ቤተሰቦቻቸው ናቸው እና ምክንያቱም ልጆቻቸውን ባህሪ ለውጡን እያዩት ነው ቤታቸው ውስጥ የሆኑትን ማለት ነው። ስለዚህ ወደፊት ልጆቹ አሁን ላይ ከተሰሩ እኮ ወደፊት አያስቸግሩም። ማንም ሰው በጣም ብዙ ብር ኖሮ ትልቅ ትምህርት ቤት ላይ ልጆቹን ቢልካቸው ትምህርት ቤቱ አጠገብ በጣም ትልቅ ትምህርት ቤት የሚባሉት ቦታ ላይ ሌሎች ደግሞ በሱስ የተደራጁ ሱቆች ይኖራሉ። ከዛ የወጡ እነኛ ሰዎች ተማሪዎች በሚያገኙት አጋጣሚ ገንዘብ ስላላቸው የሀብታም ልጆች ስለሆኑ ወደዛ ውስጥ ይሰማራሉ። እዚህ ጋር ግን በመንፈሳዊ ሕይወት አንጸኸው ያሳደግከው የኮተኮትከው ልጅ ትንሽ ነገር መንፈሳዊ ሕይወቱን ግብረ ገቡን አውቆ ከሄደ፣ እናትና አባትህን እኮ አክብር ከሚለው እኮ አስጠንተኸው ብትሄድ፣ ከዛ ትምህርት ቤት ወጥቶ እነኛ ሰዎች ወደዛ ሲሄዱ ጓደኞቻቸው እነኚህ ግን ነው ብሎ ሊመለሱ ይችላሉ። ምክንያቱም ትንሽዬ ነገር እዚህ ጋር ትተህላቸዋል። የምትነግራቸው የምታስተምራቸው ነገር አለ። ከቤትህ ጥሩ ነገር ሰርተኸው ከሄደ ነው ልጅ ትምህርት ቤትም ቢሆን ሌላ ነገር አትርፎ የሚመጣው። ወጥቶም ከቤትም ጎረቤትም ሄዶ ሲመጣ ይሄ እንዲህ አይደረግም ሊልክ ይችላል። ልጆቹ ደግሞ ዛሬ ከኛ በላይ ሆነዋል። እንዲህ እኛ እንደውም መበርታት አለብን ትልልቆቹ። እንደዚህ ይደረጋል እንዴ ሊልክ ይችላል። ስለዚህ ልጆች ቤት ውስጥ አካባቢ ላይ መሰራት አለባቸው።
ቤተሰብም ሄዶ ቤተሰባቸውን ይሰራሉ እንጂ።
ሰርተዋል። እኔ በደንብ ማውቃቸው አለኝ። እንዲህ በደንብ ዝርዝሩን መንገር ስለማልፈልግ ነው እንጂ እንዴት እንደሚያደርጉ፣ ኧረ ልጄ ዛሬ እኮ እግሬን አጠበችኝ የሚሉኝ አሉ። ዛሬ እኮ እግሬን አጠበችኝ። ሰራተኞቻችሁ እላቸዋለሁ፣ ቤት ውስጥ ያሉ ሰራተኞቻችሁ አብረዋችሁ እንዲያግዟችሁ ነው የመጡት። ከቤተሰቦቻቸው ርቀው መጥተው እዚህ ከተማ ላይ ተቀጥረው የሚሰሩት ቤተሰቦቻቸውን ለማገዝ ነው። ስለዚህ እናንተ ቤት ስላሉ እንዳይመስላችሁ፣ እዛ ሀገራቸው ደግሞ ብዙ ከብት ያላቸው ብዙ ኑሮ ያላቸው ናቸው የሚሆኑት እና አታጣጥሏቸው። ማስታጠብ ግዴታ አስታጥቢም ብላችሁ አትገዳደሩ። ያስታጥቧችሁ ሲሉ ቆይ እኔ እታጠባለሁ ብላችሁ ራሳችሁ ታጠቡ እላቸዋለሁ። ይሄንን ሰው ቤታቸው ልጆቹ ስራውን ይሰራሉ። ይሄን ነገር ሲያደርጉላቸው አዋቂዎቹ የማያደርጉትን ልጆቹ አደረጉና በለጧቸው። አይተሃል? እና ምንድን ነው የመጣብን? እንዴት ነው እየሆነ ያለው ነው። በቃ ልጆችን ማስተማር ያለበት ይሄን ነው። አንድ ሰው ሰው ቤት የሚቀጠረው መስራት ስላለበት የገቢ ምንጩ ስለሆነ ነው እንጂ ተጽዕኖ እንድታሳድርበት አይደለም። እንጂ ቤት ውስጥ እኮ የምትቀጥረውን ሰራተኛ እኮ አንተ ራስህ አብረኸው ተዋህደኸው ካልኖርክ እኮ የሚፈጠረውን ነገር በልጆች ላይ፣ ልጆች ማን ነው አሁን ትቶ እየሄደ ነው እንዲ ያለው? ለሰራተኛ እኮ ሰው ትቶ ይሄድ አይደለም። ግን የራሳችንም ተጽዕኖችም ያንን ይዳርጋሉ ብዬ በራሴ አስባለሁ። እኛ ጥሩ ስንሆን ነው እነሱ ጥሩ የሚሆኑት።
ቢያንስ የጎደላቸውን መግዛት፣ ለምሳሌ የፀጉር ቅባት የሆነ ያህል ለራሳቸው የሚጠቀሙበት ነገር ለሰራተኞች ሲደረግላቸው የቤተሰባዊ ስሜት ይሰማቸዋል። ጉባኤ እንዲያዳምጡ ማታ ማታ
የኔ አሁን ትሄድ አሁን እኔ ቤት ያለችው አብራ የምታግዘኝ ልጅ፣ አንተም ቪዲዮ ላይ እኮ ነበረች ዛሬ ታይተው ከሆነ አብራን ነው ቀኑ ሙሉ። አዎ አብራን ነው ያለች እና አሳያታለሁ።
አልነገርሽኝም። አሁን ይሄ ራሱ ትልቅ quality እኮ ነው። እውነት የቤት ሰራተኛ ቤት ስራ ቦታ ይዞ መጥቶ ራሱ ማሳየት ትልቅ ነገር ነው።
በተለይ መንፈሳዊ ቦታ ላይ ታያለች። ጸበል መጠመቅ ከፈለገች ልሂድ ስትል ሂጂ እላታለሁ። የኔ ግን ትንሽ ታበዛዋለች እና በቀን በቀን ታደርገዋለች።
ጥሩ ነው እባክሽ።
እንደሱም ብዙ ጥሩ አይደለም፣ ግን ተወሰነ ገደብ ልጅ ስለሆነች ተዋታለሁ። ምንም ችግር የለም። እና እንደሱ አድርገህ ነው መያዝ ያለብህ። ከዛ እንክብካቤ በቃ ከአቅም በላይ ነው። እኔን እንኳንስ እንዳሰሪዋ ልታየኝ በጭራሽ በቃ እንደ እናቷ እንደወለደቻት እናቷ ነው። አይናፍቋትም አሁን ቤተሰቦቿ ቢገርምህ እንደዛ አይነት ነገር ነው። አብራኝ ትውላለች። ይዛሃቸው በሚገኘው አጋጣሚ ይዛሃቸው መሄድ ክፍተት ካለ ግዴታ በቃ dictator ሆኖ ቤት ውስጥ ተጽዕኖ እየፈጠሩ አንተ እስክትመጣ እነሱ ሰርተው ምናምን ብለው እህል ሳይቀምሱ እንዲያፍጥጠው እንዲጠብቁ አይደለም። አንተ ደጅ ከብዙ ሰው ጋር ትውላለህ፣ እህል መቅመስ የሚኖርበት ሰዓት ይኖራል። ልጆቹ ግን ሰራተኞቹ ቤት ውስጥ ያሉት መብላት አለባቸው። ሰዓታቸውን ጠብቀው መብላት አለባቸው እና የዘራሃትን ነው የምታጭደው፣ ባጭሩ የዘራሃትን ነው የምታጭደው። እና እንደዚህ አይነት ነገሮች እንዲያልፉ እፈልጋለሁ በህይወትና ልጆቹም ይሄን ሲያደርጉ ቤታቸው አዋቂዎቹ ሲያገኙኝ እንደው ምን ብለሻቸው ነው ልጅቷ እኮ ዛሬ እንዲህ አድርጋ፣ ዛሬ እኮ እንዲህ ብላ፣ ዛሬ ይሉኛል። እና ጥሩ ነው ተግባራዊ ካደረጉት አዋቂዎቹም እየተማሩ እንደሆነ ይገባኛል። እኔ እንኳንስ ልጆቹ።
በጣም ይገርማል። ስለዚህ ልጆቹ አንቺ ጋር ተምረው ሲሄዱ ቤታቸው ቤተሰቦቻቸውን አንዳንዴ እንዲያውም ኃጢአት የሆኑ ነገሮችን ሲያረጉ ሲያዩቸው ወይም ሲጣሉ፣ እናትና አባት የሆነ ግጭት ሲፈጥሩ ሲያዩቸው የልጆቹ መረጋጋት፣ ካፋቸው የሚያወጡት ቃላት በራሱ ወላጆችን በቃ ልጆች ፊት መጣላት የለብንም ብለው ተደብቀው መጣላትን ራሱ አቁመው አንቺ ይሄ ልጅ እኮ እንደዚህ አለኝ አይገርምሽም? ይህች ልጅ እኮ እንደዚህ አለችኝ ይላሉ።
ከኛ በላይ ናቸው። አሁን ያለው generation ኑ ፈጣን ስለሆነ በተቻለ መጠን እያቻቻልክ እያስታመምክ ነው መቀጠል ያለብህ እንጂ ቀጣዩ ደግሞ ምን እንደሆነ አታውቀውም። ሁሉም ነገር የትም ይሁን ምንም ይፈጠር ዓለም በቃ ሁሉ ነገሯ እየላቀ በሄደ ቁጥር ሰው ግን መንፈሳዊነቱን ግብረ ገቡን ይዞ መሰረት አድርጎ ማደግ እንዳለበት ይሰማኛል። ያ ከሌለ አይሆንም። ውጭ ሀገር ያሉ ሰዎች እኮ አሁን እኔ ጋ እኮ ልከው እኮ ልጆቻቸው ትምህርት የሚማሩ እኮ አሉ ከውጭ ሀገር።
እነሱ ውጭ ሆነው ልጆቹን ይልካሉ።
ክረምት ላይ ይልኳቸዋል። እስኪ ትንሽዬ እንትን በይልኝ በቃ እንደው እንትኑም ሆነ እንደ ማበድ ሆነ ከአቅም በላይ ነው የሚያስበው ምናምን ይላሉ። እነዛ ደግሞ ያለው ሕግ ያው እንደምታውቀው ነው። መቆጣትም የማይችሉበት ደረጃ አለ ቤተሰቦቻቸው እና ልከውልኝ ሁሉ አስተምሬ የላኳቸው ልጆች አሉ። ሄጄ እንዳስተምራቸው process የሚያደርጉ ሰዎች አሉ። ብዙ ጊዜ ፈቃደ እግዚአብሔር ስላልሆነ ሳይሳካ እየቀረ ነው እንጂ እዛ ሄጄ በተለይ እንዳስተምርላቸው እንዳሰለጥን ያልቻሏቸውን ማለት ነው። ምክንያቱ ምንድን ነው ብለህ ስትሄድ መሰረቱ ነው። በቃ መሰረቱ ነው። መሰረቱ ብዙ ጊዜ ተናጋ ይሆናል እና ማንም ሰው እኔ መጀመሪያ ነው መያዝ ያለባቸው ብዬ ስለማምን እኔ ትውልዱም ላይ መስራት ልጆች ላይ መስራት የምፈልገው ነው። ብዙ ሰው ትልልቅ ሰው አስተምሪኝ ሲለኝ ብዙም accept አላደርግም። እዚህ ጋር ነው የሚቀለኝ። እኛ already ተሰርተው ያለፉ ሰዎች ናቸው። እነሱ ማቃናትም ከባድ ነው። የእነሱ ጭንቀትም ደግሞ መልኩ ሌላ ነው። እኔንም ነው ግራ የሚያጋባኝ። አልችለውም እሱን part። ስለዚህ
ኃይለኛ አስቸጋሪና ቁጡ የሆኑ ልጆች መጥተው በበገና የተስተካከሉ ልጆች እንዳሉ ሰማለሁ።
አሉኝ፣ በደንብ አሉኝ። ቤተሰቦቻቸው እንደው እንዴት ነው አድርገሽ የምታቃኙ ብለው ጭራሽ እንደው በጣም በዛና የሱ ደግሞ ሲደነዝዝብኝም ልክ አይደለም ማለት እንደገና በጣም ባሰ የሱ።
በቃ በጣም ስክን ብሎ የሌላ ማንነት ያዘ።
አዎ፣ እንደዛ ሲሆን ከባድ ስለሆነ እኔ መለስ እያደረኩት መለስ እያደረኩት ዝም ብሎ የማላውቀው ነገር ተሰጥቶኛል። ብቻ የሆነ የማስተካከለው ነገር እንደዛ ሆነ እንጂ እንደው አልቻልኩም፣ እስቲ የሆነ ነገር አድርጊልኝ ብሎ የሰጡኝም አካሎች አሉ። ግን ልጁ በጣም ተሰርቶ ከኔ ጋር በደንብ ይግባባል። ከእነሱ ጋር የማይግባባውን ነገር ከኔ ጋር እናወራለን። እንደዚህ ጭራሽ እንደ ከቤተሰቦቻቸው ጋር እንደ እንትን ሆንኩኝ። በቃ እሱ የሚለኝን ለእነሱ እንዲያታርጉበት እነሱ የሚፈልጉት እንዲያታርግባቸው እያልኩኝ የሆነ ነገር መፍጠር ጀመርኩኝ። አዎ፣ እንደሱ አይነት ነገሮችም አጋጥሞኛል ማለት ነው። ካነሳ ነው ግን ያው እንዳልኩህ ነው። የእኔ ትልቁ ችግር እነኚህ ነገሮች ዝም ብሎ እየነኩኝ ሲያልፉ ብዙ ዋጋ አላቸው ብዬ አላስብም ነበር። አሁን ላይ ነው እያየኋቸው ያለሁት። ጥሩ ነገር ነው ለካ አትርፌበታለሁ ለካ ብዬ የማየው አሁን ነው የማየው።
አብረሻቸው ስለሆንሽ ውጤቱን አታስተውዩም። ሳታውቂው ለካ ቤተሰብ ሆነሻል። ከልጆቹም ጋር ከቤተሰቦቻቸውም ጋር ቤተሰብ ሆነሻል።
አዎ፣ በደንብ በደንብ።
ደስ ይላል በጣም፣ እግዚአብሔር ይመስገን። ስለዚህ በገናን ለትውልድ የሚለው መርሃ ግብርሽ እስቲ ስለሱ ትንሽ ገለጻ አድርጊልኝና ከዛ የሚያስፈልገውን ነገር እኔ ለተማሪዎቼ ግልጽ አድርጌ እነግራቸዋለሁ ምን እንደሚያስፈልግ። መጥቼ ደግሞ ቦታው ላይ ቀርጻለሁ።
ደስ ይለኛል። በገና ለትውልዱ ቅድም እንደተባባልነው አምና የተጀመረ ፕሮጀክት ነው። በባለፈው አመት መጋቢት 3 ላይ ነበረ በመንፈሳዊ ዩኒቨርሲቲ ኮሌጅ አዲስ አበባ በሚገኘው ቅድስት ሥላሴ ለሕዝብ ነው ያቀረብኩት። ምክንያቱም ስሰራቸው የነበሩት የ2 አስርተ ዓመታት ስራዎቼን፣ በልጆች ላይ ምን እንደሰራሁ፣ ተማሪዎቼን ይዤ መጥቼ በአንድ ዜማ፣ በአንድ ቅኝት፣ በአንድ major አድርገው ለሕዝብ ለቤተሰቦቻቸው አቅርበዋል፣ አሳይተዋል። Documentary ነገሮች በተወሰነ መልኩ ስለኔ ተላልፈዋል እና እነሱን ነገሮች አሁን ቤተሰቦቻቸው ሲያመሰግኑ ነበረ። በወቅቱ ማድረግ የሚገባኝን ነገር አንድ እርምጃ እነሱ የዛን ጊዜ ፕሮጀክቱን ለማስጀመሪያ ያገዙኝ ነገር ነበረ፣ የተማሪዎቹ ቤተሰቦች ማለት ነው። አሁን ግን ቀጣይነት ቀጥታ ወደ ስራ መግባት በዚህ አመት ነው የምፈልገው። ትምህርት ቤቱን ከፍቼ ልጆች ላይ በደንብ መስራት እፈልጋለሁ። ማንኛውም ሰው ያን ነገር ከተስተካከለልኝ ልጆቻቸውን በእኔ አድራሻ እየላኩ ለልጆች የምችለውን ያክል ማስተላለፍ እፈልጋለሁ። ዝም ብሎ እንደ ቀልድ ማለፍ አልፈልግም። በቃ መሰራት ስላለበት ነው።
በትክክል ቢገኝ center የሆነ ቦታ፣ ልጆች የማይቸገሩበት፣ ለትራንስፖርት የማይጎዱበት ቦታ ላይ ተከራይተሽ መስራት፣ ካልሆነ ደግሞ እንደው በጣም ችግር ከሆነ ደግሞ ቤትሽ አካባቢ ላይ።
አዎ፣ እንደሱ ነው አዎ፣ እዛው አካባቢ ላይ በደንብ መስራት እችላለሁ።
መስራት የምትፈልጊው?
በገናዎቹ ምናምን በደንብ ቀደም ብዬ በደንብ ተዘጋጅቶ አሉ የተወሰኑ በገናዎች። አሁን ባለፈው እንትን ስላቸው እንኳን ወደ 16 ምናምን ልጆች ነበሩ ፕሮግራሙ ላይ ሲያቀርቡ የነበሩት። ያው በገና እጥረትም ስለነበር ነው በእነኛ ብቻ የቀረበው። ግን አሁን ከዛ በላይ ሆኖ ብዙ ሆኖ ምናምን ሲዘምሩ ሲያቀርቡ ስታይ ያለሁበትም ቦታ አካባቢው ለተማሪዎቹ ምቹ ስለሆነ ቶሎ ቶሎ ይመጡልኛል። ከዛ በኋላ ግን ሲበዙብኝ ደግሞ ተቸግሬያለሁ። ስለዚህ ብዙ ተማሪ ይዤ
ደስ ይላል። ሰው በዝቶ በገና ማጠሩ ራሱ ትልቅ ነገር ነው። ለምን በገናው በዝቶ ሰው ቢያጠር ኖሮ ኧረ እባካችሁ ደርድሩኝ የሚል በገና ይበዛል። አሁን ግን አንቺ ተማሪዎችሽ በዝተዋል፣ በገና እጥረት አለ። አንድ በገና ስንት ነው የሚሸጠው?
አሁን ጥሩ በገና አውታራቸው ቆንጆ የሆነ በገና እስከ 10,000 ብር ነው። እኔ ስማር 500 ብር ነበር።
እኔም በራሴ በ2000 በ3000 ነው በ2000 ብር ነው የገዛሁት።
አዎ፣ አንተ ደግሞ ቆይተህ ነው።
እኔ ቆይቼ ነው 2000።
እኔ 500 ብር። ይሄ አሁን የ20 ዓመት በገና ነው በነገራችን ላይ።
20 ዓመቱ ነው።
አዎ፣ አውታር ለሁለት ጊዜ ብቻ ነው የቀየርኩት። አውታሩ ጥሩ አውታር ስለሆነ ይሄ የበግ አውታር ነው።
አዎ፣ 20 ዓመቱ ነው እንጂ።
አዎ፣ እንትን ባለ ቁጥር እየቆየ በሄደ ቁጥር ነው ጥሩ የሚሆነው።
እየጠነከረ ይመጣል።
በገና ዛሬ ገዝተኸው ዛሬ በገና አይሆንም። ብዙ ውጣ ውረድ አለው በገና ለማድረግ፣ ለማለማመድ፣ ድምፁ ትክክለኛው ድምፅ እንዲመጣ ከሮ ከሮ ብቅት ሲለው ነው በደንብ ለመቃኘት የሚመቸው እንጂ የመንሸራተት ባህሪ አለው መጀመሪያ አካባቢና።
እዚህ 10,000 ብር ነው አንድ በገና ከነ ቦክሱ ከነ ምኑ።
አዎ።
ሙሉ ማለት ነው።
አዎ።
ስንት በገና ነው የጎደለሽ?
ሻንጣ አለው፣ የራሱ ሻንጣ አለው።
ስንት በገና ነው የጎደለሽ? ተማሪዎች ስንት ነበሩ?
ተማሪዎቹ አሁን ብዙ ናቸው፣ አላውቃቸውም።
ስንት ነበሩ? ቢያንስ ስንት ይሆናሉ?
አሁን ወደ 10 ምናምን ልጆች ነበሩ ሲማሩ የነበሩት በአንዱ ክፍለ ጊዜ። ግን በአንዴ አላስተምራቸውም። የቦታም የበገናም እጥረት ስለነበረኝ የተወሰኑ ነው ማስተምረው፣ እያቀያየርኳቸው ማለት ነው። ስለዚህ ትምህርት ቤቱ ከተከፈተ ብዙ በገና ነው የሚያስፈልገው። ብዙ በገና ያስፈልጋል።
ስለዚህ የተማሪው ቁጥርና የበገናው ቁጥር እኩል መሆን አለበት ነው አብሮ መሆን ያለበት።
አዎ፣ እንደዛ ነው የሚሆነው።
እንግዲህ እኛ ዜማውን ብቻ ወይም ደግሞ እንደው ዝም ብሎ የሆነ classical ለማድረግ ብቻ ሳይሆን አይምሮንና አይምሮ ልቦና ሕሊናን የሚያስተሳስር፣ የሚገራ፣ ጸባይን የሚያስተካክል፣ ከእግዚአብሔር ጋር የሚያገናኝ፣ መላእክት እንኳን የሚደረድሩት አሮዲዮን የሚባሉ መላእክቶች በገና ይደረድራሉ ይላሉ የአባቶቻችን መጽሐፍት ላይ። እንዲያውም ሬዲዮ የሚለው ቃል የመጣው አሮዲዮን ከሚባለው መልአክ ነው። ቅዱስ ያሬድም ራሱ ያሬድ የተባለው አሮዲዮን ከሚባለው መልአክ ነው፣ የዜማ መልአክ ነው። እና ብዙ ጊዜ ባለዜማ መላእክቶች ሰዎችን አይምሮን የመፈወስ፣ ሰዎችን የመግራት፣ በመዝሙር የማልቀስ፣ በመዝሙር የመደሰት፣ በመዝሙር የመማር ነገር እንዲሰማን ያደርጋሉና ሕክምና ነው ብዬ አስባለሁ። ስለዚህ ሆስፒታል ነው እየከፈትሽ ያለሽው፣ የልጆች ሆስፒታል ነው።
ወደፊት ያው
እውነቴን እኮ ነው።
በደንብ በፕሮግራም ሆስፒታል ውስጥ እንደዚህ የአእምሮ ህሙማን ሆስፒታሎች ውስጥ እንደደረድር እያነጋገሩኝ ያሉ አካላቶች አሉ። ሀገር ውስጥም ከሀገር ውጭም አሉ። እንደሱ አይነት ነገር አለ በደንብ እና more በዛ መልኩ ራሱ ማስኬድ ይቻላል። ከመንፈሳዊ አገልግሎት ውጪ በቃ እንደነገርኩ ሲሰጥ የነበረው በቅዱስ መጽሐፍ ላይ ከምስጋና ውጪ መንፈስን ያረጋጋ እንደነበረ፣ በቃ ድምፁ በገና ድምፁ መልካም የሆነ የዜማ ዕቃ እንደሆነ ሁሉ በመንፈስ የያዘው ሰው ወደ ልቡ የሚመለሰው፣ አዎ፣ እርኩስ መንፈስ ነው የሚለው።
ሳውል ወደ ልቡ የሚመለሰው በበገና ነበር።
አዎ፣ እሱን እኮ ነው።
የሚገርም።
ዳዊትን አይደለም እንዲደረድርለት ተጠርቶ የነበረው በገና መምታት የሚችል ሰው ሲባል።
በገናን አንስቶ ዳዊትን አለማንሳት ከባድ ነው።
አዎ፣ ስለዚህ በእሱ ስለነበረ የሚደረድረው በገናን ጥሩ አድርጎ ሊመታ የሚችል ሰው ፈልጋችሁ አምጡ ሲባል የተገኘው ዳዊት ነው።
ዳዊት ነው።
ዳዊት መጥቶ በገናን በሚደረድርበት ጊዜ በሳኦል ላይ በወቅቱ የነበረው ግን እርኩስ መንፈስ ነው ነው የሚለው። እርኩስ መንፈስ ነበር ነው የሚለው። መንፈስ ሁሉ ያው አንድ ስላልሆነ ማለት ነው። በዛን ሰዓት የነበረውን ግን በገናን በሚደረድርበት ጊዜ በሳኦል ላይ የነበረ መንፈስ ገለል ይልለት ነበር፣ ሳኦልም ወደ ልቡ ይመለስ ነበር ነው የሚለው። ገብቶሃል? ስለዚህ ሰው በበገና በቅዱሱ መጽሐፍ ላይ ይሄን ያህል የነበረውን ነገር አሁንም እኛ በምንኖርበት ዘመን ላይ በገናን በሚደረደርበት ጊዜ በተለይ ቀናና መልካም መንፈሳዊ ሰዎች ሲደረድሩ እኔ እንደምደረድረው ሁሉ አይደለም። ያልቀሱም ከዛም ውጭ ሆነው ነው የሚደረድሩትና እነሱ ይህንን የማያደርጉበት የላቸውም ብዬ ነው እንኳን ብዙ አልበቃሁም ለሱ።
ነብዩ ሳሙኤል፣ አይ ነብዩ ሳሙኤል ማነው ኤልሳ ትንቢት ለመናገር ሲፈልግ በገና ደርድሩልኝና ይምጣሉ፣ በገና እየደረደረለት ትንቢት ይናገር ነበር ይላል። አቅጣጫ ጠቁመውት እግዚአብሔር እስቲ ይናገረናል አይናገረንም፣ እናሸንፋለን አናሸንፍም፣ ጦርነቱ እንዴት ነው ብሎ ሲጠይቁት በገና ደርዳሪ አምጡልኝ ብሎ አጠገቡ በገና እያስደረደረ ትንቢት ይናገር ነበር።
ስለዚህ የበገናን አቅም እንግዲህ በጥቂቱ ይሄ ነው። ከዚህ በላይ ከዚህ በላይ ብዙ ማለት ይቻላል።
በጣም እናመሰግናለን። እግዚአብሔር ያክብርልን። እህታችን ዘማሪት የትምወርቅ በእውነት በስቱዲዮ ተገኝተሽ ይሄን መርሃ ግብር በዚህ መልኩ እንዳዘጋጀውና በተለይ የኔን መዝሙሮች አራት መዝሙሮች ደግሞ አጅባችሁኝ ተለማምዳችሁት ለሕዝብ ለማቅረብ ፈቃደኛ ስለሆንሽ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እኔ ያበላሸሁትን አስተካክላችኋል። በእኔ ድምፅ by the way እኔ መዝሙር ሰንበት ተማሪና መዘምራን ነበርኩ እንጂ ዘማሪ አልነበርኩም። ያው መዘምራንና ዘማሪ በአገልግሎት ይለያያል። መዘምራን በህብረት ነው የምንዘምረው። የኔን መበላሸት ጓደኛዬ ወንድሜ ሊደግፈው ይችላል። ዘማሪ ማለት ግን ብቻውን ሆኖ በጸጋ እግዚአብሔርን መድረክ ላይ ከብዙ መሳሪያዎች ጋር ማገልገል ይመስለኛል። እና ይሄንን ችየው ሳይሆን እንደው ዩቲዩብ ስለከፈትኩኝ የሰው መዝሙር መልቀቅ ስለማልችል
ነው። ጥሪ አለክ እኮ በተወሰነ እኛ እኮ በአንተም ድምጽ እኮ በደንብ ገዝቶናል እኮ፣ ድምጽ ደስ ብሎናል እኮ፣ ደስ የሚል ድምጽ አለ። ግዴታ አንተ ጠልቼው በእኔ ጥሩ አይደለም በእናንተ አማረ እንዳትል፣ በህብረት ደግሞ ሲዘመር ምን ያህል እንደሚያምር ማሳየቱ ራሱ ይሄ ቀላል እንዳይመስልክ። ፈቃድ ሆኖ አንተ እኔም መዝሙር በህብረት ተዘምሮ ደግሞ ህዝቡ ይስማው ማለቱ ቀላል እንዳይመስልክ። ለምን አንዳንድ ሰው አሁን ፈቃደኛ ስላልሆነ ማለት ነው። በጣም የምንወዳቸው መዝሙሮች አሉ በህብረት ልንዘምራቸው ብለን የምንለው፣ ግን አንደኛ በዩቱብ የተለቀቁ ናቸው፣ እሱ ያግደናል። ዘማሪዎቹም ብዙ ፈቃደኛ ላይሆኑልን ይችላሉ። ምን አታገለን እኛ አሁን ከዚህ በኋላ እግዚአብሔር ይሰጠናል የተሻለ ነገር እንሰራለን ብለን ተዘጋጅተናል። አሁን ላይ አንተ ግን እኛ አራቱ የሰራናቸው መዝሙሮች እኔ ሌሎችም ስራዎች ቢኖሩ ብሰራቸው ደስ ይለኛል።
ይሄን ነው የምንጠብቀው።
በቃ ቢያንስ እኛ እንኳን እየሰራ ነው የማ መዝሙር ነው የሚለን ሰው፣ ወይ ጉድ ይሄን የመሰለ መዝሙር ነው ያልተሰማው እያል እየገረምን ነው። አሁን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትልቁ ሚዲያ ቢኦቲሲ ራሱ ይለቁታል፣ ገብተዋል። ሰሞኑን እየለቀቁ ስላለው ሌላ መዝሙርም በዛም ይለቁት እነሱም አይተውት ወደውታል። እና እንደዚህ አይነት ስጋና ደሙ፣ አሁን ስጋና ደሙ እኛ በብዛት የምናውቀው የሊቀ መዘምራን የኪነ ጥበብ መዝሙር ነው። ገብቶሃል? አዎ እሱን ነው። አሁን ደግሞ ይሄ ስንለው በቀደምታ ስጋና ደሙ እውነት ነው ስንል እንደ ነበር፣ ስጋና ደሙ ያሳየው ትሕትና ስጋና ደሙ አካሏ ነውና ስጋና ደሙ በጣም ነው የሚያም በጣም ምስጢር የታየበት። ውይ ቃሉን ልነግርህ አልችልም። እኛ እኮ ሞትን እኮ በቃ እየዘመርን እኮ አልቻልንም። ስቱዲዮ ውስጥ በተለይ በቃ አልቻልንም። እና እንደዚህ መንፈስ ነክቶ ከተሰራ መዝሙር ምን ያስፈልጋል? በቃ መጀመሪያ አንተ ከተነካክ ሌላው ሰው የማይነካበት ምንም ምክንያት የለም። ይህንን አምናለሁ። እኔን ያልመሰጠኝ ነገር እኔ ሰው ይመስጣል ብዬ አላስብም። ስለዚህ እኛ ስንሰራ በጣም የተነካንበት ስለሰራን፣ ስቱዲዮ ውስጥ ልጆቹን እያየኋቸው ስለነበረ፣ መዝሙሩ ሲሰሩ እንዳየኸው ስለነበረ፣ አሁን ደግሞ በሚቀጥለው ሳምንት የሚወጣው ደግሞ ጌቴ ሴማን የሚለው እሱማ በጣም የምንጥለው መዝሙር ብቻ አተናል።
በጣም ደስ የሚለው።
ሁሉም በጣም
ቆንጆ። አይ ጥሩ አድርጋችሁ ስለሰራችሁት ነው by the way። ቀጥሎ ደግሞ እኔ ምን መሰለሽ፣ እናንተ የራሳችሁን አልበም እንድትሰሩ እንፈልጋለን። የራሳችሁ ግጥምና ዜማ። እስካሁን እንግዲህ የወንድሞቻችሁና የአባቶቻችሁን ዘማሪያን ነው አይደል የምትሰሩት? ቀጥሎ ደግሞ የራሳችሁ ግጥምና ዜማ፣ የራሳችሁ ክሊፕ እንድትሰሩ እፈልጋለሁ። በዛ ላይ የራሴ አስተዋጽኦ ይኖረኛል። ምናልባትም የቪሲዲ ቀረጻችሁ ላይ በተወሰነ መልኩ እኔ ላግዛችሁ ፈቃደኛ ነኝ።
እግዚአብሔር ይስጥልን።
በማንኛውም አይነት ነገር
እናስባለን። እንደ እግዚአብሔር ፈቃድ አሁን እንደሱ ነው የምናስበው እኛም እንደሱ ይሆናል። ዩቱብም የራሳቸው ዩቱብ እንዲከፍቱ ማህበሩ እያሰብኩኝ ነው። ይሆናል፣ እንደሱ ይሆናል። ያው በሂደት እንግዲህ እየጠነከርን ስንሄድ ከጎናችን ካልተለየን ሁሉ ጥሩ ይሆናል። እግዚአብሔር ያውቃል።
ፈቃደኛ ከሆንሽ ትምህርት ቤትሽን ለመክፈትም ሆነ ለማገዝ፣ በገናን ለመግዛትም ይሁን ማንኛውም ወጪ ለማውጣት ተማሪዎች እንዲረዱሽ ስለምፈልግ ይሄ ከራሴ የመጣ በጎ ፈቃድ ነው። ፈቃደኛ ከሆንሽ አካውንትሽን ንገሪኝና ከዚህ ስር ልጻፈው፣ ከቪዲዮ ስር።
ደስ ይለኛል። እግዚአብሔር ፈቃዱ ይሁን። ደስ ይለኛል። እሰጣለሁኝ አካውንቴን። ያው
ምዕመናን ከስር የምትመለከቱት አካውንት እንደምትሰጠኝ ተስፋ አድርጌ ነው። የምትመለከቱት አካውንት እህታችን የምንረዳበት አካውንት ነው። ማድረግ የፈለገችውን ነገር እንድታደርግ እኔ ፈቃደኛ ነኝ። የቻልኩት ድረስ አብሬያት አግዛታለሁ። ልክ ቀሲስ ዘክርስቶስን የጎዳና ልጆችን አንስተው አስተምረው ለቁም ነገር እንደሚያበቁት እንዳገዝኳቸው ሁሉ እህታችን ደግሞ ለቁም ነገር ማገዝ እፈልጋለሁ። ሆስፒታል እንደመክፈት የሚቆጠረው የአእምሮ ሆስፒታል፣ ሰዎችን የማረጋጋት፣ ከሱስ የማስወገድ፣ እንዲሁም ደግሞ ከታች ያሉትን ህፃናቶችን ደግሞ ለጥሩ ነገር የማብቃት፣ ቢሮ ውስጥ የሚሰሩትም ይሁኑ ቤተክርስቲያን የሚያገልግሉ፣ የትም ቦታ ላይ ይቀመጡ የትም ሀገር ይሁኑ በአይነ ህሊናቸው ሁልጊዜ በገና የሚደረድሩ ልጆችን እግዚአብሔርን የሚያስቡ ልጆችን ለማፍራት የሚመቸው ዛሬ ነው። ዛሬ ከሰራን ችግኙ ይቀጥላል ማለት ነው እና ሁልጊዜ ችግኝ ተካይ ነው መሆን ያለብን። ዛፉን የሚጠለሉበት ልጆች የኛ የልጆች ሊሆኑ ይችላሉ፣ ያደጉት ይሆናሉ። እኛ ዛፉ ላይ ላንጠለል እንችላለን። ችግኙ ግን አድጎ ዛፍ እንደሚሆን፣ ዛፍ ሆኖ ደግሞ ጥላ እንደሚሆን ተስፋ እናደርጋለን። የሚጠለሉት ልጆቻችን ናቸው፣ ወይም ደግሞ ቀጣይ ትውልድ ነው ማለት ነው። እና እህታችን ችግኝ እየተከለች ነው። አብረን እናግዛት፣ እንኮትኩት፣ እንቆፍረው። ከዛ በኋላ አብረን መተናት ደግሞ ከእሷ ጋር ችግኙን እንትከል ብዬ አስባለሁ። ስለነበረ ሰዓቱ ላይ አምላካችን ስም የተመሰገነ ይሁን። እህቴ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ መምህር። እሺ የኔ ጌታ እግዚአብሔር ያክብርልኝ።
ሐዘኗ ጥልቅ ነው በጌታ መገረፍ፣ ደሙ ሲፈስበት ሥጋው ተቆረሰ ሊጦስጥራ ወድቆ። ለአዳም ልጅ ፍጥረት ድንግል ማርያም አለቀሰች፣ ልጄ አንድ ልጅ እያለች። ድንግል ማርያም አለቀሰች፣ ልጄ አንድ ልጅ እያለች። ሐዘኗ ጥልቅ ነው በጌታ መገረፍ፣ ደሙ ሲፈስበት ሥጋው ተቆረሰ ሊጦስጥራ ወድቆ። ለአዳም ልጅ ፍጥረት ድንግል ማርያም አለቀሰች፣ ልጄ አንድ ልጅ እያለች። ድንግል ማርያም አለቀሰች፣ ልጄ አንድ ልጅ እያለች። ሥጋና ደሙ ያሳየው ትሕትና፣ ሥጋና ደሙ አካሏ ነውና፣ ሥጋና ደሙ ምስጢር የታየበት፣ ሥጋና ደሙ ሕይወት ነው በእውነት። ሥጋና ደሙ ለእኛ እውቀት ሆነ፣ ሥጋና ደሙ ፍጥረት በእርሱ አመነ። ሐዘኗ ጥልቅ ነው በጌታ መገረፍ፣ ደሙ ሲፈስበት ሥጋው ተቆረሰ ሊጦስጥራ ወድቆ። ለአዳም ልጅ ፍጥረት ድንግል ማርያም አለቀሰች፣ ልጄ አንድ ልጅ እያለች። ድንግል ማርያም አለቀሰች፣ ልጄ አንድ ልጅ እያለች። ሥጋና ደሙ ቤዛ ነው ለዓለሙ፣ ሥጋና ደሙ መድኃኒት ነው ስሙ። ሥጋና ደሙ ይረቃል ይጠልቃል፣ ሥጋና ደሙ ከራስ ያስታርቃል። ሥጋና ደሙ የፍቅር አርማ ነው። ሥጋና ደሙ አምኖ ላወቀው ሰው። ሐዘኗ ጥልቅ ነው በጌታ መገረፍ፣ እና ደሙ ያሳየው ትሕትና፣ ስጋና ደሙ አካሏ ነውና፣ ስጋና ደሙ ምስጢር የታየበት፣ ስጋና ደሙ ሕይወት ነው በእውነት፣ ስጋና ደሙ ለእኛ እውቀት ሆነ፣ ስጋና ደሙ ፍጥረት በእርሱ አመነ። ሐዘኗ ጥልቅ ነው በጌታ መገረፍ፣ ደሙ ሲፈስበት ስጋው ተቆረሰ ሊቶስጥራ ወድቆ። ለአዳም ልጅ ፍጥረት ድንግል ማርያም አለቀሰች፣ ልጄ አንድ ልጅ እያለች። ድንግል ማርያም አለቀሰች፣ ልጄ አንድ ልጅ እያለች። ሐዘኗ ጥልቅ ነው በጌታ መገረፍ፣ ደሙ ሲፈስበት ስጋው ተቆረሰ ሊቶስጥራ ወድቆ። ለአዳም ልጅ ፍጥረት ድንግል ማርያም አለቀሰች፣ ልጄ አንድ ልጅ እያለች። ድንግል ማርያም አለቀሰች፣ ልጄ አንድ ልጅ እያለች።
ሐዘኗ ጥልቅ ነው በጌታ መገረፍ፣ ደሙ ሲፈስበት ስጋው ተቆረሰ ሊቶስትራ ወድቆ። ለአዳም ልጅ ፍጥረት ድንግል ማርያም አለቀሰች፣ ልጄን አንድ ልጄን አለች። ስለ መዝሙሩ የአምላካችን ስም የተመሰገነ ይሁን። እህቶቻችንን ዝማሬ መላእክት ያሰማልን፣